በ2010 ዓ.ም የተካሄደው የሕግ ማሻሻያ ከ1950ዎቹ የሕግ ማውጣት በኋላ የተደረገ ሰፊና በፍትህ ስርዓቱም ላይ ለውጥ ያመጣ መሆኑ ተነገረ። ከ2010 ጀምሮ የተካሄዱ የሕግ ማሻሻያዎችም የሰብአዊ መብቶች እንዲሻሻሉና ጠንካራ የዲሞክራሲ ተቋማት እንዲኖሩ ማስቻሉን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ተናግረዋል። ሚኒስትሩ ይህን ያሉት የፍትህ ሚኒስቴር ከአዲስ አበባ ዩኒቨርሲቲ ጋር በመተባበር ከ2010 ጀምሮ በተካሄዱ የፍትህና የሕግ ማሻሻያ ዙሪያ በተዘጋጀ የውይይት መድረክ ላይ ነው። በዚህ ጉዳይ ላይ ተጨማሪ መረጃዎች ልታደርሰን ባልደረባችን ማህሌት ተክለብርሃን በቀጥታ መስመራችን ላይ ትገኛለች። ማህሌት፣ በውይይቱ ላይ የተነሱ ነጥቦች ምንድን ናቸው?
አመሰግናለሁ ኃይለ ኢየሱስ። እንደምንውላችኋል ተመልካቾቻችን። ቀደም ሲል አንተም እንደገለጽከው የ2010 የተደረገው የህግ ማሻሻያ በ1950ዎቹ ከተደረገው የህግ ማውጣት በኋላ ትልቅ በፍትህ ስርዓቱ ላይ ለውጥ ያመጣ እንደሆነ ነው የተነሳው። በዚህ የውይይት መድረክ ላይ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጥናታዊ ጽሁፍ አድርገዋል። ይህ ማሻሻያ ተግባራዊ ከመደረጉ በፊት ለአንድ ዓመት ያህል የተለያዩ ጥናቶች ሲደረጉበት እንደቆየ አንስተዋል። ይህ ጥናትም የለውጥ ሂደቱ ከመምጣቱ በፊት ያሉት አንድ ዓመት ላይ የተደረገ ጥናት እንደሆነ አንስተዋል። የለውጥ ሂደቱ ሊመጣ አካባቢ የነበረው የህዝብ ተቃውሞ በራሱ የህግ ማሻሻያው ላይ ትኩረት ተደርጎ እንዲሰራ የራሱ የሆነ አዎንታዊ የሆነ አስተዋጽኦ እንደነበረው አንስተዋል። ቀጥሎም ለውጡን ተከትሎ የመጣው የለውጡ መንግስት በበዓለ ሲመቱ ወቅት እንግዲህ ሁላችንም እንደምናውቀው የፍትህ ስርዓቱን ለማሻሻል ትኩረት አድርጎ እንደሚሰራ ማንሳቱን በራሱ የፍትህ ማሻሻያው ትኩረት ተደርጎ እንዲሰራና ወደ ተግባራዊነቱ እንዲመጣ አድርጓል። በወቅቱ የነበሩ የተለያዩ ተቃዋሚ ኃይሎች ደግሞ የለውጥ ሂደቱን ቢፈልጉም የፖለቲካዊ ስምምነት ባለመኖሩ ምክንያት ማሻሻያውን ተግባራዊ ለማድረግ የራሱ የሆነ አሉታዊ ተጽዕኖ እንደነበረ አንስተዋል። በቀጣይም ማሻሻያው ተግባራዊ ከተደረገ ወዲህ የነበሩ መልካም ስራዎች ምንድን ናቸው፣ ድክመቶችስ ምንድን ናቸው የሚለው ላይ ትኩረት አድርገው ገለጻ አድርገው ነበር። በዚህም መሰረት በ8 ዘርፎች ላይ ነው ይህ ማሻሻያ የተደረገው። ከዚህ ውስጥ ደግሞ የምርጫ ቦርድ አንዱ ነው። የምርጫ ቦርድ በአዲሱ አዋጅ መቋቋሙ የፍትህ እና የህግ ማሻሻያ ስርዓቱ አንዱ አካል እንደመሆኑ መጠን ከዚህ ቀደም ከነበሩ አምስት ምርጫዎች ስድስተኛው ምርጫ በተሻለ ዲሞክራሲያዊና ሰላማዊ ሆኖ እንዲከናወን የራሱ የሆነ አዎንታዊ ተጽዕኖ ነበረው። ከዛም ባሻገር ደግሞ የማረሚያ ቤቶች አዋጅ መሻሻሉ በማረሚያ ቤት አዋጅ ያሉ የሰብአዊ መብት አያያዝ እንዲሻሻል የራሱ የሆነ አስተዋጽኦ አበርክቷል። ከዛም ውጪ እንግዲህ የተለያዩ የፍትህ ተቋማት ጠንካራ ሆነው እንዲገነቡ የራሱ የሆነ አስተዋጽኦ እያበረከተ ይገኛል። እንደ ድክመት ከተነሱት ደግሞ ይህ አዋጅ በፌዴራል ደረጃ መሻሻሉን ተከትሎ ትኩረቱን አዲስ አበባ ላይ ያሉ ተቋማት ላይ እንዲያደርግ አድርጎታል። በዚህም ክልሎች ላይ በተፈለገው ልክ ለውጥ እንዳይመጣ የራሱ የሆነ ተጽዕኖ እያሳረፈ ይገኛል። ስለዚህ እዚህ ላይ ትኩረት ተደርጎ ክልሎችም ላይ የሚፈለገው ለውጥ እንዲመጣ መሰራት አለበት ብሏል። ከዛም በተጨማሪ ይህ አዋጅ ተግባራዊ ከመደረጉ በፊት ከህብረተሰቡ ጋር የተለያዩ ውይይቶች ተደርገው ተቋማቱ ላይ እምነት እንዲኖረው ባለመሰራቱ ምክንያት ራሱን የቻለ ክፍተት ፈጥሯል። አሁንም የተለያዩ ቅሬታዎች እየተነሱበት ይገኛል ማለት ነው። ስለዚህ ይህንንም አሻሽሎ ለመስራት ወደፊት መታቀዱን አንስተዋል። ሌላው ደግሞ የፍትህ ስርዓቱን ተግባራዊ የሚያደርጉ ባለሙያዎችና እንዲሁም ደግሞ ተቋማትን ማሻሻልና ዘመናዊ የሆነ አሰራር እንዲከተሉ አለመደረጉ አሁንም የተሻሻለው ሕግ በሚፈለገው ልክ ተግባራዊ እንዳይሆን የራሱ የሆኑ እንቅፋቶች እየሆኑ መጥተዋል። ስለዚህ እነዚህን በቀጣይ ለማሻሻል ትኩረት ተደርጎ እንደሚሰራ ነው ያነሱት። ውይይቱ አሁንም ቀጥሏል። በነገው ዕለት እንደሚቀጥልም ነው ያለኝ መረጃ። በእኔ በኩል ያለው መረጃ ይህን ይመስላል። ኃይለ ኢየሱስ።
ማህሌት፣ ለመረጃው ከልብ አመሰግናለሁኝ።